ስሜ ዶክተር ትንቢት የኋላሸት ይባላል። የድንገተኛና ጽኑ ህሙማን ስፔሻሊስት ነኝ። በየካቲት 12 ሆስፒታል በስፔሻሊስት ደረጃ እየሰራው እና እያስተማርኩ እገኛለሁ። ሰሞኑን በተከሰተው ወይም ደግሞ ለባለፉት 2 ዓመታት በነበረው በኮቪድ-19 የኮቪድ-19 በሽታ ዙሪያ፣ አሁን specially ደግሞ በተለይ በተከሰተው የኦማይክሮን ዝርያ እዚህኛ ሀገር መገኘቱ በእርግጠኝነት ባይነገርም እስካሁን ድረስ በጤና ጥበቃ ግን እንደ ሁኔታዎች እያየ ነው እንዳለ ነው ከሆነ በጣም ብዙ ሰዎች እየታመሙ ወደ ሐኪም ቤታችን እየመጡ፣ specially እኛ ደግሞ ድንገተኛ ላይ ስለምንሰራ ድንገተኛ ታመው ይመጣሉ እኛ ጋርና በጣም ብዙ ሰው ይታመማል። ሁላችንም ከቤታችን በምንወጣበት ጊዜ የአፍና የአፍ መሸፈኛ ማስካችንን መርሳት የለብንም። ድሮ ሁሉም ሰው ይጠቀም ነበር ሳኒታይዘር ወይም ደግሞ አልኮል መያዝ፣ ሁላችንም ረስተናል አሁን ሙሉ በሙሉ በሚባል ሁኔታ ማለት ይቻላል። ስለዚህ አልኮል መያዝ የምንችል ከሆነ አልኮል ብንይዝ፣ ከሌላ ሰው ጋር የምንገናኝ ወደ ሌላ ቦታ የምንገባ ከሆነ ደግሞ እጃችንን ጊዜም ቢሆን ከቤታችንም ስንወጣ ወደ ቤታችንም ስንገባ 20 ሰከንዶች ወስደን እጃችንን ብንታጠብ። አመት በዓሉን በተመለከተ ብዙ ሰዎች ወደ ገበያ ይሄዳሉ፣ ቤተሰቦቻቸውን ለመጠየቅ ይሄዳሉ። እንደዚህ ሰው በሚበዛበት አካባቢ ከቤታችን ውጭ ወጥተን በምንሄድ ጊዜ እነዚህን ጥንቃቄዎች መውሰድ እንዳንረሳ፣ ስንገበያይም ስንጠያየቅም የአፍና የአፍንጫ መሸፈኛ ማስክ አንርሳ፣ እጃችንን እንታጠብ። መታጠብ የማንችል ከሆነ ደግሞ የአልኮል ወይም ደግሞ ሳኒታይዘር እንጠቀም ብዬ፣ አንድ ሰው ከሚያደርግ ሁለቱም ቢያደርግ የመተላለፍ መጠኑን ስለሚቀንሰው ማለት ነው የቫይረሱን። ሁላችንም ደግሞ ሱቅ የምንገባ ከሆነ የነጋዴዎች ወይም ደግሞ የሱቅ ባለቤቶች በር ላይ የእጅ መታጠቢያ ወይም ደግሞ የእጅ መታጠቢያ ማድረግ የማይችሉ ከሆነ አልኮል ይዘው የሚገቡትን ሰዎች በሙሉ at least እጃቸውን በአልኮል ተጠራርገው ወይ ደግሞ እጃቸውን ታጥበው እንዲገቡ ቢያደርጉ፣ ማስክን ግን ሁልጊዜም ቢሆን ማስክ ያላረገን ሰው ከበር ላይ ወይም ደግሞ በርቀት ጠብቀው 2 ሜትር፣ at least 2 ሜትር ጠብቀው ቢያናግሩ፣ ቢያስተናግዱ፣ በተቻለ መጠን ከቤታችን ወጥተን የምናደርጋቸውን እንቅስቃሴዎች ብንቀንስ ጥሩ ነው። መጀመሪያ ራስን መጠበቅ ስለሆነ ማለት ነው። የግዴታ መሄድ ያለብን ከሆነ ደግሞ ወደ ሌላ ቦታ መሄድ የሚጠበቅብን፣ ቤተሰብ መጠየቅ የሚጠበቅብን፣ ጎረቤት መጠየቅ የሚጠበቅብን ግዴታ ከሆነብን ግን ማስካችንን አድርገን ሁልጊዜም ቢሆን መሄድ፣ በር ላይ ልንገባ ስንል እጃችንን መታጠብ፣ ተራርቆ መቀመጥ የሚያስችል ሁኔታ ካለ ወይ ደግሞ ውጪ ወንበር አውጥተን ተቀምጠን መጫወት የምንችል ከሆነ ያንን ማድረግ የቫይረሱን መተላለፍ ለመቀነስ ማለት ነው። በተቻለ መጠን ግን ዋናው ራስን መከላከል የሚቻለው ቤታችን አመት በዓሉን በማሳለፍ ነው የሚሆነው። ወደ ሌላ ቦታ የምንሄዳቸውን ነገሮች ብንቀንስ ጥሩ ነው። ሁሉም ሰው ጉንፋን የሚመስል ስሜት የሚኖረው ከሆነ፣ ጉንፋን የሚመስል ማለት የጉሮሮ መከርከር፣ ደረቅ ሳል ወይም ደግሞ አክታ ያለው ሳልም ቢሆን፣ መገጣጠሚያ ህመም፣ ብርድ ብርድ ማለት፣ ትኩሳት፣ እንደዚህ አይነት የመድከም ስሜት፣ እንደዚህ አይነት ስሜት የሚሰማቸው ከሆነ ሁሉም በአካባቢያቸው ወዳለ ጤና ጣቢያ ወይም ሆስፒታል በመሄድ ራሳቸውን check እንዲያደርጉ እመክራለሁ።